ሰላም የዩቲዩብ ቤተሰቦች፣ ዛሬ ወደ ዌስትላንድ ምድረ በዳ ጉዞ እናደርጋለን። ስለ 2015ቱ ድንቅ የድርጊት ፊልም Mad Max Fury Road በሰፊው እናወራለን። በዚች አጭር ደቂቃ ውስጥ የፊልሙን ታሪክ ከመጀመሪያው እስከ መጨረሻው፣ የገጸ ባህሪያትን ጥልቅ ትንተና፣ የፊልሙን መልእክቶችና አስገራሚ የ cinematic ገጽታዎቹን እንመለከታለን። ፊልሙ ወደ ልብ በሚነካና አስፈሪ በሆነ ዓለም ውስጥ ይወስደናል። ይህ ዓለም በጆርጅ ሚለር በሚገርም ሁኔታ ተገንብቶ ቀርቧል። ዌስትላንድ የምንለው ምድረ በዳ ዓለም የሰው ልጅ ስልጣኔ ሙሉ በሙሉ ፈርሶ ውሃና ነዳጅ ለሕልውና ወሳኝ የሆኑበትን እውነታ ያንጸባርቃል። በዚህ ውድቀት ውስጥ ሲታዴል የሚባለው ምሽግ እንደ ዋና ማዕከል ብቅ ብሏል። በኢሞርታንጆ የሚገዛበት፣ ውሃ የሚገኝበትና ለሕዝቡ የሚከፋፈልበት ወይም የሚሸጥበት ቦታ ቢሆንም በጭቆና የተሞላ ነው። በሲታዴል ውስጥ የማህበራዊ መዋቅሩ እጅግ አስከፊ ነው። ኢሞርታንጆ ጨካኝ በሆነ አምባገነንነት ይገዛል። የዋር ቦይስ ሰራዊት ደግሞ የእጁ ርዝመት ነው። ሴቶች የሚታዩት እንደ organic farm እና breast maiden ወይንም ለዘር ማስቀጠያ ሲሆን፣ ወንዶች ደግሞ እንደ War Boys በሞት የተማማሉ አገልጋዮች ሆነው ነው። ውሃ እንደ ወርቅ ውድ ዕቃ ሆኖ ይታያል። እያንዳንዱ ጠብታ ለነሱ የህልውና ምልክት ነው። በዚህ አስከፊ ዓለም ውስጥ ለመጀመሪያ ጊዜ የምንተዋወቀው ዋናው ገጸ ባህሪ ማክስ ሮካንታስኪ ጋር ነው። ፊልሙ የሚጀምረው ማክስ ብቻውን በምድረ በዳ ሲንከራተት ነው። ያለፈ ሕይወቱ በሚያሰቃየው ቅዠት ውስጥ ሆኖ የቤተሰቡን ምትና ያጣውን ነገር የሚያሳዩ ብልጭታዎች ተከታታይ የብቸኝነት ሕይወቱን ያጎላሉ። ማክስ በዋርቦይስ ተይዞ ወደ ሲታዴል ይወሰዳል። እዚያም እንደ blood bag ማለትም ለታመሙ War Boys ደም መስጫ መሳሪያ ሆኖ ያገለግላል። የማክስ ስነ ልቦና በጣም ውስብስብ ነው። ከሁሉም ነገር ራሱን የለየ ቢመስልም በውስጡ የፍትህ ስሜትና የሰው ልጅ የመታደግ ፍላጎት አለው። ከማክስ ጋር በተመሳሳይ ጊዜ ሌላኛው ቁልፍ ገጸ ባህሪ የሆነችው ኢምፔራተር ፋሪኦሳ ወደ ታሪክ ውስጥ ትገባለች። ፋሪኦሳ የኢሞርታንጆ ታማኝ የምትመስል አዛዥ ሆና ተጀምራ የነዳጅ ታንከሯን ወይም the War Ring ይዛ ነዳጅ ለማምጣት ስትሄድ እናያታለን። ሆኖም ፋሪኦሳ የራሷ እቅድ አላት። የነዳጅ መንገድን በመቀየር ወደ አረንጓዴ ቦታ ወይንም green place ለማምራት ትሞክራለች። ዓላማዋ ደግሞ ኢሞርታጆን ሚስቶች ወይም the Wives ነፃ ማውጣትና የተሻለ ሕይወት ማቅረብ ነው። ኢሞርታንጆ ሚስቶች እንደጠፉ ሲረዳ ያለው ቁጣ የሚገርም ነው። የዋርቦይስ ሰራዊትንና አጋሮችን፣ የጋዝ ከተማና የጥይት እርሻ ገዢዎችን አስከትሎ ፋሪኦሳን ለማሳደድ ይነሳል። ማሳደዱ የሚጀምረው Meditation በሚባል አስደናቂ ትዕይንት ነው። የመጀመሪያው ፍልሚያና ማሳደድ ፊልሙን በከፍተኛ ፍጥነት ይጀምረዋል። ማክስ ከነክስ ጋር ታስሮ ሲሆን፣ ነክስ ደግሞ ኢሞርታጆ በገባለት ዋልሃላ ወይንም ገነት ቃል ተስፋ የቆረጠ፣ ለሞት የተዘጋጀ War Boy ነው። በዚህ መሃል ፋሪኦሳ የታንከሯን ኃይል በመጠቀም የኢሞርታንጆ War Boys ጋር ትፋለማለች። ይህ ትዕይንት አስገራሚ የድርጊት ቅንጅትን ያሳያል። በማሳደዱና በፍልሚያው ወቅት ማክስ ከነክስና ከታሰረበት በመላቀቅ ነፃ ይወጣል። ማክስና ፋሪኦሳ ለመጀመሪያ ጊዜ ሲገናኙ እርስ በርስ አይተማመኑም። ሁለቱም እርስ በርሳቸው እንደ ስጋት ነው የሚተያዩት። ፋሪኦሳ የኢሞርታንጆን አምስቱን ሚስቶች ስፕሌንዲድ፣ አንጋራ፣ ቶስት ዘኖማን፣ ካፓብል፣ ዳክዋርዝ እና ቺዶ ለመከላከል ያላት ቁርጠኝነት አስገራሚ ነው። እነዚህ ሴቶች የኢሞርታጆን የዘር መውለጃ መሳሪያዎች ሆነው ሲያገለግሉ የኖሩ ሲሆን፣ ፋሪኦሳ ነፃ ለማውጣት የምትሞክረው የሴቶች ነፃነት ምልክት ናቸው። መጀመሪያ ላይ ግጭት ቢኖርም በጋራ ጠላትነት ምክንያት አብረው ለመስራት ይገደዳሉ። የውሃ እጥረትና የመትረፍ ፍላጎት አንድ ያደርጋቸዋል። ቀስ በቀስ እነዚህ የተሰባሰቡ ግለሰቦች አንድ ቡድን መሆን ይጀምራሉ። ማክስና ፋሪኦሳ አስቸጋሪ በሆነ ሁኔታ ውስጥ እርስ በእርስ መረዳዳት ይጀምራሉ። ምንም እንኳን አሁንም ትንሽ ጥርጣሬ ቢኖርባቸውም። የነክስ ሚናም እዚህ ላይ በጣም ወሳኝ ነው። መጀመሪያ ላይ የቡድኑ ጠላት የነበረ ቢሆንም ከሴቶቹ ጋር ባለው ግንኙነት፣ በተለይም ከካፓብል ጋር በፍቅር መውደቅም ቀስ በቀስ ወደ ቡድኑ ይቀላቀላል። ኢሞርታንጆን በገባላት ዋልሃላ ቃል የከዳው መሆኑን በመረዳት ለነጻነት የሚደረገውን ትግል መቀላቀል ይጀምራል።
ጉዟቸው በበርካታ ፈተናዎች የተሞላ ነው። ከእነዚህ ውስጥ አንዱ እጅግ አስደናቂውና የፊልሙ የ cinematic ብቃት ማሳያ የሆነው የአሸዋ አውሎ ነፋስ ነው። አውሎ ነፋሱ ሲመጣ እና ቡድኑ ለመትረፍ ሲታገል የሚያሳይ ትዕይንት ተመልካችን በከፍተኛ ሁኔታ ይማርካል። ይህ ትዕይንት የሕይወትና ሞት ትግል ሲሆን፣ ማክስ ሚስቶቹን ለማዳን የሚያደርገው ጥረት የሰብአዊነት ምልክት ነው። የመንገድ ላይ እንቅፋቶች አያቆሙም። የጋዝ ከተማና የጥይት እርሻ ገዢዎች ኢሞርታጆን በመርዳት የቡድኑን መንገድ ይዘጉለታል። በምሽት የሚካሄዱት ፍልሚያዎች የታንከሯን የመከላከያ ዘዴዎችና የፋሪኦሳን አስገራሚ የውጊያ ችሎታዎች ያሳያል። ማክስም በችሎታውና በልምዱ በመጠቀም ቡድኑን ይረዳል። የውሃ እጥረትና ጉዞው አስቸጋሪነት በየደቂቃው የቡድኑን ተስፋ ይፈትነዋል። በዚህ ጉዞ ውስጥ የፋሪኦሳ ያለፈ ታሪክም ይገለጣል። የአረንጓዴው ቦታ ተስፋ ፋሪኦሳን ለዓመታት ሲያነሳሳት የኖረ ምኞት ነበር። በልጅነቷ እንዴት ከጎሳዋ እንደተወሰደችና ለምን ወደዚያ ቦታ መድረስ እንደምትፈልግ ታወራለች። ይህ ታሪክ ለገጸ ባህሪዋ ተጨማሪ ጥልቅ ይሰጣታል። በመጨረሻም ብዙ ርቀት ከተጓዙ በኋላ ወደሚባለው የአረንጓዴው ቦታ ይደርሳሉ። ነገር ግን ስትደርስ ያገኘችው እውነት እጅግ አሳዛኝ ነው። ቦታው ወደ ምድረ በዳነት ተቀይሯል። የተስፋ መሬት የለም። ፋሪኦሳ "The green place is gone" ብላ ስትናገር ያላት ስሜታዊ ውድቀት ልብ የሚነካ ነው። ተስፋዋ ሁሉ ሲሟጠጥ የፋሪኦሳን የቀድሞ ጎሳ አባላት የቪቫልዲ ጎሳ ሴቶችን ታገኛለች። አሁን ጥያቄው ከእነሱ ጋር ትቆያለች ወይስ ተስፋ የሌለውን ጉዞዋን ትቀጥላለች ወይስ አዲስ ነገር ትፈልጋለች? ፋሪኦሳ ተስፋ ቆርጣ እያለች ማክስ አዲስ እቅድ ያወጣል። ወደ ሲታዴል ተመልሶ የኢሞርታጆን ስልጣን በመንጠቅ ነፃነትን ማስፈን እንደሚያስፈልግ ይከራከራል። ከመሸሽ ይልቅ ጥቃት ይሻላል በሚለው ሐሳብ ያሳምኗታል። ይህ እቅድ የቡድኑን አንድነት ያጠናክራል። ሁሉም በአንድ ላይ ለዚህ ዓላማ ለመታገል ይወስናሉ። የመመለሻ መንገዱን አስቸጋሪነት ቢረዱም ይህ የመጨረሻው ተስፋ እንደሆነ ያምናሉ። ወደ ሲታዴል በሚመለሱበት መንገድ ላይ ኢሞርታጆና አጋሮቹ በተጠናከረ ኃይል ያጠቋቸዋል። የታንከሩ የመከላከያ ዘዴዎችና የፋሪኦሳና የማክስ የውጊያ ችሎታዎች እንደገና ይፈተናሉ። እጅግ በጣም ፈጣንና ገዳይ በሆኑ ፍልሚያዎች ጠላቶችን ይመክታሉ። በዚህ አስከፊ ፍልሚያ ውስጥ የቡድኑ አባላት መስዋዕትነት ይከፍላሉ። ስፕሌንዲድ አንጋራ የራሷ ሕይወት በመስጠት ቡድኑን ስትከላከል ወይንም መኪና ላይ ተጋጭታ ስትሞት የሚያሳየው ትዕይንት የፊልሙ ስሜታዊ ቅጽበት ነው። የመጨረሻው ግጥሚያና የኢሞርታንጆ ሞት የፊልሙ የላቀ የድርጊት ትዕይንት ነው። ቡድኑ ከመኪና ወደ መኪና እየዘለለ ኢሞርታንጆን በቀጥታ ይጋፈጣል። በዚህ ፍልሚያ ውስጥ ፋሪኦሳ በጀግንነት ኢሞርታጆን በራሱ መኪና ላይ በመውጣት እሱን በመግደል በቀሏን ትፈጽማለች። የጭንቅላቱ መነቀል የሚያሳየው ትዕይንት የጭቆና ዘመን ማብቃትን ያበስራል። በዚሁ ፍልሚያ ውስጥ ነክስ ታንከሩ እንዳይወድቅ በመሞከር ራሱን መስዋዕት በማድረግ ሌሎች እንዲድኑ ያደርጋል። ይህ ድርጊት የፍቅሩና የታማኝነቱ ምልክት ሲሆን ለካፓብል ያለውን ፍቅር ያሳያል። ፋሪኦሳ የኢሞርታንጆን አካል ይዛ ወደ ሲታዴል ስትመለስ የህዝቡ ምላሽ ልብ የሚነካ ነው። ለዓመታት ሲጨቆን የኖረው ህዝብ የነፃነት ምልክትን ሲያይ ደስ ብሎት የውሃ መከፈትንና ነፃነትን ያውጃል። ፋሪኦሳ የሲታዴል አዲስ መሪ ትሆናለች። የሴቶች አመራርና አዲስ ተስፋ ምልክት ሆና። በድሉ ደስ ቢለውም ማክስ ግን እንደ ሁልጊዜው ራሱን ከህዝቡ በመለየት እንደገና ብቸኛ ጉዞውን ይቀጥላል። ያለፈው ህይወቱ አሁንም ያሳዝነዋል፣ ነገር ግን ሰዎችን ለመርዳት ያለው ውስጣዊ ስሜት እንደማይጠፋ ያሳያል። ፋሪኦሳ ማክስ ሲጠፋ በአድናቆት ትመለከታለች። Mad Max Fury Road የበርካታ ጥልቅ መልእክቶችን የሚያስተላልፍ ፊልም ነው። በዋነኛነት የሴቶችን አቅምና ነፃነት ያጎላል። ፋሪኦሳና ሚስቶቹ የሴቶች ጥንካሬ፣ ቆራጥነትና የመብት ትግል ምልክቶች ናቸው። ፊልሙ አስቸጋሪ ሁኔታዎች ውስጥም ቢሆን ተስፋ አለመቁረጥን፣ የህልውናን ትግልና የሰው ልጅ ለፍትህ ያለውን ፍላጎት ያሳያል። በሰው ልጅ ውስጥ ያለውን የጭካኔና የሰብአዊነት ትግል፣ በችግር ጊዜ የሚገጥመውንም ምርጫ ያሳየናል። ከሲኒማ ጥበብ አንጻር ደግሞ የፊልሙ አስገራሚ የካሜራ ስራ፣ የድርጊት ቅንጅት፣ ሙዚቃና ሜካፕ ጆርጅ ሚለር ለምን ምርጥ ዳይሬክተር እንደሆነ ያሳያል። ይህ ፊልም በዘመናዊ የድርጊት ፊልሞች ላይ ያሳደረው ተጽዕኖ ከፍተኛ ሲሆን እውነተኛ የሲኒማ ድንቅ ስራ ነው። በዚህ የ Mad Max Fury Road ጥልቅ ዳሰሳ አብራችሁን ስለቆያችሁ ከልብ እናመሰግናለን። ፊልሙ እውነተኛ የሲኒማ ድንቅ ስራ ነው። ሀሳባችሁን comment ላይ አስቀምጡ። ቪዲዮውን like አድርጉና ቻናላችንን subscribe በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።